ክፍል 28።
በእጄ አንስቼ ሲይዛት ደረቴ ላይ ተለጠፈች። ወደ ግቢ ላስገባት ይዣት ወደ በሩ አመራው። ዘበኞቹ አይቻልም ብለው ተቆጡኝ። እነሰ መሃል ከውስጥ ሆኖ ያስገቡኝ ዘንድ አጥብቀው ቢለምናቸውም አይቻልም ብለው ድርቅ አሉ።
የሰከረ ሰው አናስገባም። ያቀፍካትን አረቄ አምጥተህ መግባት ትችላለህ
አለኝ አንድ አጠር ያለው ዘበኛ። እንዴት ነው ብቻዋን ትቻት የምገባው? ሴት እኮ ናት፣ የሆነ ነገር ብትሆንስ? አልኳቸው እየተለማመጥኩ። አጭሩ ዘበኛ ይበልጥ ተቆጣ።
ሰውየው አትበጥብጠኝ፣ ስራዬን ልስራበት፣ ሄደልኝ ከዚህ
ብሎ አንቧረቀብኝ። ሁለታችንንም እንደማያስገቡን ሳውቀው ወደ በሩ ጠጋ አልኩና ከሰሙ ብር ጠየቅኳት። እኔ ጋር የነበረውን ብር እራት ስንበላ እንዳለ ጨርሼው ነበር። ከቦርሳ ውስጥ አውጥታ በብረት ዘንጎቹ መሃል እጇን አሳልፋ ሰጠችኝ። ልክ ብሩ እንደተቀበልኳት በቃ ሰሙ እናንተ ግቡና ተኙ፣ እኔ እሷን አልጋ ላስይዛትና እዛ ሆኜ ልጠብቃት፣ ጠዋት እመጣለሁ አልኳት። ሰሙ በጣም የጨነቃት ትመስላለች። ኪያር እባክህን ራስህን ጠብቅ፣ በዚህ ሌሊት ጥሩ አይደለም፣ አደራ ብሎኛል ጋሼ፣ ራስህን ጠብቅ አለኝ። እሺ ብዬ ፊቴን ወደ አስፓልቱ አዞርኩና ማደሪያ ፍለጋ ሄድኩ። እነዛ መሃል በሩ ጋር ቆሞ ከአይናቸው እስከመሰወር ድረስ የበሩን የብረት ዘንግ ተደግፎ እያዩኝ ነበር። አስፓልቱን ተሻግሬ አብጊያን በክንዶቼ እንዳቀፍኩ በአካባቢው የማውቀው ቤት ቤንሱ አመራው። እንደ አጋጣሚ ሆኖ አንድ ትርፍ አልጋ ብቻ ነበራቸው። ሂሳቡን ከፍዬ ቁልፉን ተቀብዬ አበጊያን ይዣት ገባው። አልጋው ላይ አስተኛኋት። እስካሁን ድረስ አልነቃችም፣ ራሷን አታውቅም። ልብሱን በደንብ ካለበስኳት በኋላ አንደኛውን ትራስ ወስጄ በሩ ስር ኩርምትምት ብዬ ለመተኛ ስዘጋጅ ስልኬ ጠራ። ሳየው ሰምሃል ናት። ሳነሳው
አገኛችሁ መኝታ? ምንም አልሆናችሁም አይደል?
አለችኝ። ድምጿ ውስጥ ጭንቀት እንዳለ በደንብ ያስታውቃል። አዎ ሰሙ አግኝተናል፣ አስተኝቻታለሁ። በቃ አንቺም አትጨነቂ ተኚ። እኔም ልተኛ ደክሞኛል በጣም። ቀኑን ሙሉ ሬጅስትራልና department ስመላለስ ነው የዋልኩት አልኳት።
እኔ እንቅልፌ አልመጣም ግን እሺ
ብላኝ ተሰነባብተን ስልኩ ተዘጋ። እዛው በሩ ስር ትራሱ ላይ እንደተቀመጥኩ ክርምት ብዬ ለመተኛት ሞከርኩ፣ ግን ምንም ሊመቸኝ አልቻለም። ደቂቃዎችም አለፉ። ቢቸግረኝ ተነስቼ አበጊያን ትንፋሽ መኖሩ ለማረጋገጥ እጄን አፍንጫዋ ስር ሰደድኩ። አለች። ክፍል ውስጥ መንኮራደድ ጀመርኩ። ሌሊቱ ምንም አልገፋህ አለኝ፣ ረሰመብኝ። ቢቸግረኝ በሩን ከፈትኩና ከክፍሉ ወንበር ይዤ ወጥቼ በሩ አጠገብ በረንዳው ላይ ተቀመጥኩ። ትዝ ሲለኝ ሰሙ እንቅልፌ አልመጣም ብላኝ ነበር። ከሚደብረኝ ብዬ ስልኬን አውጥቼ ደወልኩላት። ከመቅጽበት አነሳችሁ። ፍጥነቷ አስገርሞኝ አንቺ አተኝም እንዴ አልኳት።
እየሳኩ። እምቢ አለኝ እባክህ አለችኝና ማውራት ቀጠልን። አልገፋ ያለው ሌሊትም ጠቅለል ጠቅለል እያለ ማሄድ ጀመረ። ሌሊቱን በሙሉ ከሰሙ ጋር በረንዳው ላይ ቁጭ ብዬ የቋጥ የዋጡን ስናወራ አደርን። ሊነጋጋ ሲል ሰሙን እያወራኋት እንቅልፌ ይዞኝ እብስ አለ። የሆነ ሰዓት ላይ ብንን ስል ነግቷል። ስልኬም መሬት ላይ ወድቋል። ሰሙን እያወራኋት እንደተኛው ገባኝ። ስልኬን አንስቼ ሰዓቱን አየሁት። 2 ሰዓት ከ45 ደቂቃ ይላል። ብድግ ብዬ ወደ ክፍሉ ገባው። አበቂ አሁንም አልተነሳችም። ወደ አልጋው ተጠግቼ ቀስ ብዬ ቀሰቀስኳት። ነቅታ ስታየኝ ደንግጣ ልትጮህ ስትል ቆጣ ብዬ
ተረጋጊ፣ ትናንት ማታ ሰክረሽ የወደቅሽበትን እንኳን ሳታውቂ በገዛ ትውከትሽ ተዘርረሽ ሁሉም ሰው ተጸይፎ ማንም የሚያነሳሽ ሰው ባሌለበት ድቅድቅ ጨለማ እኔ ነኝ ያነሳውሽ። እኔ ካንቺ ምንም ነገር ፈልጌ አይደለም፣ ግን እንደ ሰው የሚያስብ አይምሮ ያለው ሰው ነኝ። እንዲህ አይነት ነገር አይቶ ማለፍ የምችል ልብ ስላሌለኝ ነው
አልኳት። ቀስ በቀስ የትናንት ትውስታዋ ተመለሰ። በሀፍረት ተሸማቃ ብርድ ልብሱና አንሶላውን አንድ ላይ እየነከሰች ስቅስቅ ብላ ማልቀስ ጀመረች።
ከዚህ በላይ ልጠብቅሽ አልችልም። አሁን ራስሽን አውቀሻል። ጠባቂ አያስፈልግሽም። ቻው
ብያት ልወጣ ስል ይበልጥ እያለቀሰች
ቆንጂ የት ነው ጥለኸኝ የምትሄደው?
አለችኝ።
ይቅርታ ብያ፣ ከዚህ በላይ መቆየት አልችልም። ሻወር ወስደሽ ታስተካክለሽ ወደ ግቢ ተመለሽ
አልኳትና ጥያት ወጣው። እየሄድኩ እያለ ስታለቅስ ይሰማኛል። ወደ ግቢ ተመልሼ ሰሙ ጋር ደውዬ በግተራ አገኘኋት።
በእውነቱ በጣም ጥሩ ልብ ያለህ ልጅ ነህ ናዲ። ማንም ያላደረገውን ነገር ነው ያደረገው። ይህንን መልካም ስብዕናህን መቼም እንዳታቆመው እሺ። ሰዎች ብዙውን ጊዜ የዋህነትን ከሞኝነት ጋር ያመሳስሉታል። አንተ ግን ሁሌም በልብ መልካም ሁን። ሰው እንደፈለገ አድርጎ ቢያይህ ቅር አይበልህ
አለችኝ ፈገግ እያልኩ።
አረ ሰሙ በምክር ቁንጣን ሊይዘኝ እኮ ነው። ሌሊቱን ሙሉ ስትመክሪኝ አድረሽ አሁንም ትመክሪኛለሽ
አልኳት እየሳቀች።
ሄዛ
አለችኝ። ኪያርን ጠርተነው ቁርስ አብረን ከበላን በኋላ ወደ ሸገር ለመመለስ ተነሳው። ሰሙ ልክ final እንደጨረሱ እንደምትመጣና እስከዛ በየቀኑ እንደምንደዋወል አሳስባ ተሰናበተችኝ። ኪያርም ከእኔ ጋር ሊመጣ ፈልጎ ነበር፣ ግን አልሆነለትም።
ቤት ሰላም በልልኝ
ሲለኝ
እህቴን ነው ወይስ ሁሉንም
አልኩት።
አንተ ማትረባ
ብሎ ሳቀ።
ተነቃቅተናል
አልኩት እየሳኩ። እንዲህ እየተሳሳቅን መኪናዋ ጋር ደረስን። ግቢ ውስጥ ከዚህ በላይ መቆየት ስላልፈለግኩ ልሰናበታቸው እየነዳሁ ወጣው። መንገዴን ወደ ሸገር አደረግኩ። ረፋድ ላይ እቤት ገባው። እቤት ስደርስ ሁሉም ጨንቋቸው ነበር። ምሳ ከበላም በኋላ ሌሊቱን ስላልተኛው እንቅልፍ ሊያዳፋኝ ክፍሌ ገብቼ ተኛው። አመሻሽ ላይ የስልክ ጥሪ ከእንቅልፌ ቀሰቀሰኝ። እየተነጫነጭኩ አንስቼ ሳይ አበኪያ ናት የደወለችው።
ክፍል 29 ይቀጥላል።